አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ጉራጌን ጨምሮ የተለያዩ ዞኖች ክልል የመሆን ጥያቄዎች ውዝግብ መፍጠራቸው ተነገረ። የአፍሪካ ሕብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የኢትዮጵያ ሽምግልናቸውን በተመለከተ በነገው ዕለት ገለጻ ሊያደርጉ ነው። በጉጂ ዞን ሳባቦር ወረዳ በተከሰተው ድርቅ 12 ሰዎች በረሃብ መሞታቸውን የወረዳው አስተዳደር አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሐምሌ 27 ቀን 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጉራጌን ጨምሮ የተለያዩ ዞኖች ክልል የመሆን ጥያቄዎች ውዝግብ መፍጠራቸው ተነገረ። የጉራጌ ዞንም ከሀዲያ፣ ከምባታ፣ ጠምባሮና ስልጤ ዞኖች እንዲሁም ከየም ልዩ ወረዳ ጋር በአዲስ መልክ ከሚዋቀሩ ዞኖች አንዱ እንደሆነ በስፋት እየተነገረ የሚገኘው ጉዳይ የተሳሳተ ነው ሲሉ የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ተናግረዋል። በተጨማሪም ለአባይ ቴሌቪዥን ማብራሪያ የሰጡት የወላይታ የሕዝብ ዴሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና በበኩላቸው አሁን ላይ በክላስተር አደረጃጀት መዋቅር መንግስት እንደ አማራጭ የቀረበውን የሕዝቡን ጥያቄ የሚመልስ ስለማይሆን ተቀባይነት የለውም ሲሉ ተናግረዋል። ዮሐንስ አበበ ተጨማሪውን ይዟል።
ባለፉት 4 ዓመታት በርካታ የክልልነት ጥያቄን የሚያነሱ ዞኖች መበራከታቸው የሚታወቅ ሲሆን ከእነዚህም በግንባር ቀደምነት የሚጠቀሰው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ቀዳሚነቱን እንደያዘ ይነገራል። በክልሉ የሚገኙ በርካታ ዞኖች ባለፉት ተከታታይ ዓመታት የክልልነት ጥያቄን ያቀረቡና የተሳካላቸው እንዲሁም በማቅረብ ላይ ያሉ እንዳሉም ይታወቃል። ከእነዚህም አንዱ የሆነው የጉራጌ ዞን የሚጠቀስ ሲሆን ዞኑ ባሳለፍነው ሳምንት ቅዳሜና እሁድ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ በርካታ ዞኖችና ወረዳዎች የአካባቢ ምክር ቤቶች የራሳቸውን ዞኖችና ወረዳዎች ውህደታቸውን በአዲስ መልክ በማዋቀር ሁለት ተጨማሪ ክልላዊ መንግስት ለመፍጠር ውሳኔ አሳልፈዋል። የጉራጌ ዞንም ከነዚህ መካከል ከሀዲያ፣ ከከምባታ ጠምባሮና ስልጤ ዞኖች እንዲሁም ከየም ልዩ ወረዳ ጋር በአዲስ መልክ የሚዋቀሩት ዞኖች አንዱ እንደሆነ በስፋት መዘገቡ አይዘነጋም። የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ለጉራጌ ሚዲያ ኔትወርክ በሰጡት ምላሽ የተጠቀሱት ልዩ ወረዳዎችና ዞኖች በየደረጃው መወያየታቸውን አስታውሰው ነገር ግን ጉዳዩ ለጉራጌ ዞን ምክር ቤት ለመወያያ አጀንዳነት አልቀረበም። በዞኑ ምክር ቤት የጸደቀው የክልል አደረጃጀት ጥያቄ አሁንም የምክር ቤቱን ውሳኔ በመጠባበቅ ላይ ነን ሲሉ ተናግረዋል። ኃላፊው አክለውም የዞኑ ምክር ቤት ከተጠቀሱት በደቡብ ክልል ከሚገኙ ዞንና ልዩ ወረዳዎች ጋር በተነሳው የክላስተር አደረጃጀት ለመወያየት ያቀረበው ጥያቄ የለም ብለው የጉራጌ ዞን ምክር ቤት ህዳር 26 ቀን 2010 ዓ.ም ባካሄደው አስቸኳይ ስብሰባ ባሳለፈው ውሳኔ ራሱን የቻለ ክልል ሆኖ እንዲቋቋም በሙሉ ድምጽ ማጽደቁን አስታውሰው ከዚህ የተለየ ውሳኔ የለውም ብለው ምክር ቤቱም የህዝቡን ጥያቄ ከማስፈጸም የተለየ ዓላማ የለውም ብለዋል። እየተነሳ ባለው የክላስተር አደረጃጀት ዙሪያ ለአባይ ቴሌቪዥን ማብራሪያ የሰጡት የወላይታ ህዝብ ዲሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና አንድ ዞን ክልል የመሆን ጥያቄን ካነሳ የሚመለከተው አካል በአንድ ዓመት ውስጥ ምላሽ እንደሚሰጥ ቢቀመጥም ተግባራዊ እየተደረገ አይደለም ብለዋል። አሁን ላይም በክላስተር አደረጃጀት መዋቀርን መንግስት እንደ አማራጭ ያቀረበው የህዝብን ጥያቄ የሚመልስ ስለማይሆን ተቀባይነት የለውም ሲሉ ተናግረዋል።
ክልል ለመሆን ያቀረብነው ጥያቄ አይቀለበስም። ይሄ ክላስተር ምናምን የሚባለው ነገር መጥቷልና ክልል ጥያቄ አንሱ የሚባል ኃይል አይኖርም። ቢኖርም የሚቀበል የለም። ክልልነቱ የድሮ ክልልም ሆነ የአዲሱ ክልል የኛው ጥያቄ የሚመልስ ሳይሆን የራሱ መንግስት የራሱ አስተዳደራዊ አካሄድ ወይም አስተዳደራዊ አፈጻጸም ለመፈጸም ያመቻል ብሎ የሚያደርገው ካልሆነ በስተቀር ለእኛ የክልልነት ጥያቄ ምላሽ እንደሰጠ የሚቆጠር አይደለም። በዛ ነው የምንመለከተው። ጥያቄያችን፣ ትግላችን አሁንም ይቀጥላል። ከዛ ውጪ የግድ የሚባል ነገር ካለ ይሄ ከህዝብ ጋር የሚደረግ ፍትጊያ ስለሆነ አካባቢው ህዝብ፣ የየዞኑ ህዝብ የራሱ የሆነ ምላሽ ይሰጠዋል የሚል እምነት አለ እና ክልልነት ጥያቄያችን የራሳችን እንደተጠበቀ ነው። የአሁኑ ለእኛ ምላሽ እንደ ምላሽ ያገለግላል ብለን የማንቀበለው መሆኑን ነው የምንረዳው እኔ።
የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የኢትዮጵያ ሽምግልናቸውን በተመለከተ በነገው ዕለት ገለጻ ሊያደርጉ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከሰሜኑ ጦርነት ጋር በተያያዘ ውጥረቶች እንዲረግቡ ለማደራደር ወደ ኢትዮጵያ ሲመላለሱ እንደነበር ይታወሳል። የፌዴራል መንግስትና የህወሓትን ሽምግልናቸውን አስመልክቶ ነገ ሐሙስ ሐምሌ 28 ቀን 2014 ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ገለጻ እንደሚያደርጉም ይጠበቃል። ካሰኝር ጋር ዝርዝሩን ይዟል።
በትናንትናው ዕለት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ወቤርና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ስብስብ ወደ መቀለ አቅንቶ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ሌሎች አመራሮች ጋር ተወያይተዋል። ከውይይቱ በኋላ ይህ ስብስብ ከዶክተር ደብረጽዮን ገብረ ሚካኤል በኩል በትግራይ የተቋረጡ መሰረታዊ አገልግሎቶች ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ይዘው መመለሳቸውንም በማለዳ የዜና እወጃችን ዘግበን ነበር። የቡድኑ ሊቀመንበር ደብዳቤ መላካቸውን ያረጋገጡት የአውሮፓ ህብረት ተወካዩ አኔት ወቤርና የአሜሪካው ማይክ ሀመር በግጭቱ የሚሳተፉ ሁሉም ወገኖች ከጥላቻ ንግግርና ጠብ ጫሪ መግለጫዎች እንዲቆጠቡ ጥሪ ማስተላለፋቸውም ተገልጿል። ከደብዳቤው መላክ በኋላ ከፌዴራል መንግስት በኩል እስካሁን የተሰጠ ምላሽ ግን የለም። ድርድሩን በዋናነት ሲከታተሉ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ የፌዴራል መንግስትና የህወሓትን ሽምግልናቸውን አስመልክቶ ነገ ሐሙስ ሐምሌ 28 2014 ዓ.ም ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ገለጻ እንደሚያደርጉ ይጠበቃል። የምክር ቤቱ አባላት ነገ በሚካሄደው ስብሰባ በአጠቃላይ በአፍሪካ ቀንድ ቀጠና ሁኔታ ላይ የሚቀርበውን ገለጻ ያዳምጣሉ ተብሎም ተጠብቋል። ኦባሳንጆም በዚሁ ስብሰባ ላይ ለመጨረሻ ጊዜ ለምክር ቤቱ ገለጻ ካደረጉ ወዲህ ያሉ ሁኔታዎችን ያስረዳሉም ነው የተባለው። የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ተደርገው ከተሾሙበት ነሐሴ ወር 2013 ዓ.ም ጀምሮ በሰሜን ኢትዮጵያው ጦርነት ተፋላሚዎች መካከል የሰላም ንግግር ለማስጀመር አዲስ አበባና መቀለ ከተሞች ሲመላለሱ መሰንበታቸው ይታወቃል። ሁለቱ ወገኖች ከቅርብ ጊዜያት ወዲህ ጦርነቱን በሰላም ለመቋጨት ድርድር ለማድረግ የተስማሙ ቢሆንም አደራዳሪው ማን ይሁን በሚለው ግን የፌዴራል መንግስቱ በአፍሪካ ህብረት ማዕቀፍ ስር የሚለውን ሲመርጥ፣ ህወሓት በበኩሉ ደግሞ በህብረቱ ተወካይ ኦባሳንጆ ላይ ያለውን ጥርጣሬ መግለጹ ይታወሳል። ባለፈው ሳምንት ሐሙስ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ አሜሪካና የአውሮፓ ህብረት ልዩ መልእክተኞች እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያን እና እንግሊዝ አምባሳደሮች ጋር በተገናኙበት ወቅት መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ገልጸዋል። አምባሳደር ሬድዋን ሁሴን ውይይቱን ተከትሎ በትዊተር ገጻቸው ባሰፈሩት መልእክት መንግስት የአምባሳደሮችና የልዩ መልእክተኞች ቡድን ወደ መቀለ እንዲጓዝ መፍቀዱንም አመልክተውም ነበር። ለመጀመሪያ ጊዜ በጥምረት ወደ መቀለ የተጓዙት የአውሮፓ ህብረትና የአሜሪካ የአፍሪካ ቀንድ ልዩ ልዑካን የኤሌክትሪክ፣ ቴሌኮምና ባንክን ጨምሮ በትግራይ ክልል የተቋረጡ ሌሎች መሰረታዊ አገልግሎቶች በአፋጣኝ መጀመር እንደሚኖርባቸው መስማማታቸውን መግለጫው ጠቁሟል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የምትከታተሉት አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያደርሰናል።
ትግራይ ክልል ውስጥ ከባድ የጤና ስጋት የፈጠሩ ሶስት ተላላፊ በሽታዎች መከሰታቸው ተገለጸ። በትግራይ ክልል ወባ፣ ኮሌራ፣ የእብድ ውሻ በሽታ እንዲሁም አባሰንጋ በወረርሽኝ መልክ መከሰታቸውን የክልሉ ጤና ቢሮ ገልጿል። ቢሮው እንደገለጸው የእብድ ውሻ በሽታ፣ አባሰንጋ እንዲሁም ወባ ጦርነቱን ተከትሎ በተፈጠረ የመድኃኒት እጥረት፣ የጤና ተቋማት መዳከም እንዲሁም የመገናኛ መንገዶች መቋረጥና የአቅርቦት እጥረት ከተያያዥ ችግሮች ጋር ተደማምረው ለበሽታዎቹ መስፋፋት ዋነኛ ምክንያት መሆናቸውን ገልጿል። ከመጋቢት 2022 መጨረሻ ጀምሮ በአባሰንጋ ከተያዙ 116 ሰዎች ሰባቱ መሞታቸውን ያመለከተው የጤና ቢሮ ሪፖርት በ11 የትግራይ ወረዳዎች 41 ሰዎች በእብድ ውሻ በሽታ ምክንያት ሕይወታቸው ማለፉንም ገልጿል። በተመሳሳይ በትግራይ ክልል ውስጥ ከ10 በላይ ወረዳዎች የወባ በሽታ መስፋፋቱ የተገለጸ ሲሆን በሽታው በተከሰተባቸው አካባቢዎች የጸረ ወባ መድኃኒትና ሌሎች የሕክምና አቅርቦቶች ባለመኖራቸው ሁኔታው መባባሱ ተገልጿል። ወረርሽኙን በጊዜ መቆጣጠር ካልተቻለ ወደ ሌሎች የትግራይ አካባቢዎች ሊዛመት እንደሚችል የትግራይ ጤና ቢሮ ማስጠንቀቁን ቢቢሲ ዘግቧል።
በሐምሌ ወር ብቻ በደረሰ የጎርፍ አደጋ የ9 ሰዎች ሕይወት ማለፉ ተገለጸ። በዘንድሮ የክረምት ወራት በአዲስ አበባና በዙሪያው ባሉ አካባቢዎች ከፍተኛ የሆነ ዝናብ መጠን ሊኖር እንደሚችልና ቅድመ ጥንቃቄ መደረግ እንዳለበት ማሳሰቡ ይታወቃል። ይህንን ተከትሎም በሐምሌ ወር ብቻ በደረሰ የጎርፍ አደጋ የ9 ሰዎች ሕይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ያስታወቀ ሲሆን በአንድ ወር ብቻ ወንዝ ውስጥ በመግባት ይህን ያህል ቁጥር ያለው ሰው ሲሞት ከፍተኛው እንደሆነ ተጠቅሷል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት የሞቱት ሰዎች በአጠቃላይ ወንዶች ሲሆኑ እድሜያቸውም ከ18 እስከ 60 ባለው የዕድሜ እርከን ውስጥ የሚገኙ ናቸው ብለዋል። በአጠቃላይ በ2014 ዓመተ ምህረት 115 ሰዎች ከአደጋ ጋር በተያያዘ ሕይወታቸውን ማጣታቸውን ባለሙያው ገልጸው ከእነዚህም መካከል 14ቱ በእሳት አደጋ ሲሞቱ የተቀሩት ወንዝ ውስጥ ለመዋኘት ገብተው የሞቱ፣ በግንባታ ስፍራዎች በሚደርስ አደጋ የሞቱና በሌሎችም ምክንያቶች ሕይወታቸው ያለፉ እንደሆኑ ተናግረዋል። ኢትዮጵያ ጋዜጠኞችን በማሰር ከኤርትራ ጋር እኩል ሆናለች ሲል ሲፒጄ ገለጸ። በእንግሊዝኛው Committee to Protect Journalists በመባል የሚታወቀውና ለጋዜጠኞች ደህንነት የሚሟገተው ሲፒጄ በኢትዮጵያ የተካሄደው ጦርነት የመገናኛ ብዙሃንን ነጻነት ይበልጥ ሸርሽሮታል ብሏል። ሲፒጄ በመግለጫው ላይ ጠቅላይ ሚኒስትር አብይ አህመድ ከ4 ዓመታት በፊት ወደ ስልጣን ሲመጡ መሻሻል አሳይቶ የነበረው የመገናኛ ብዙሃን ነጻነት ይዞታ በጥቅምት 2013 ዓ.ም በፌዴራል መንግስቱና በህወሓት መካከል ጦርነት ከተጫረ ወዲህ አሽቆልቁሏል ብሏል። ዋና ጽህፈት ቤቱ በዩናይትድ ስቴትስ የሆነው ተሟጋቹ ቡድን ሲፒጄ ጦርነቱ ከተቀጣጠለ ወዲህ 64 የሚዲያ ባለሙያዎች መታሰራቸውን ጠቁመዋል። ካለፈው ዓመት ህዳር ወር ወዲህ 16 ጋዜጠኞች መታሰራቸውን ያነሳው ሲፒጄ ይህም ኢትዮጵያ ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ ሀገሮች ቀዳሚ ከሆነችው ኤርትራ ጋር እኩል ያደርጋታል ብሏል። አሁን 8 ጋዜጠኞች ታስረው እንደሚገኙ ያመለከተው ሲፒጄ በዚህም ኢትዮጵያ ሀሳብን በመግለጽ ነጻነት ሰንጠረዥ ላይ 40 ደረጃን ዝቅ እንድትልና ከ180 ሀገሮች ወደ 140ኛ ደረጃ እንድትወርድ አድርጓታል ሲል ሲፒጄ አስታውቋል። ይህ ዜና እስከሚጠናቀርበት ድረስም የተቋሙ መግለጫ አስመልክቶ የኢትዮጵያ መንግስት የሰጠው ምላሽ የለም። ሌተናል ጀነራል ብርሃኑ በቀለ ጸጥታና ደህንነት ጉዳይ ላይ ለመምከር ሶማሌላንድ ገቡ። ሰላም የራቀውን የምስራቅ አፍሪካ ቀጠና ወደ ሰላሙ ለመመለስ የየሀገራቱ መሪዎችና ከፍተኛ የጦር ባለስልጣናት እየተገናኙ እየመከሩ ይገኛል። በቀጠናው ያለውን የጸጥታና ደህንነት ጉዳይ ላይ ለመምከር የመከላከያ ሚኒስቴርን በመወከል ሌተናል ጀነራል ብርሃኑ በቀለ ሶማሊላንድ መግባታቸው ተነግሯል። ጀነራሉ በቆይታቸው በኢትዮጵያና ሶማሊላንድ መካከል እንዲሁም በቀጠናው ሊኖር ስለሚችል የጋራ ጸጥታና ደህንነት ጉዳዮች ላይ ስለሚኖር ትብብር ከሶማሊላንድ ፕሬዝዳንት ጨምሮ ከብሔራዊ ደህንነትና ዳይሬክተሩ ጋር እንደሚወያዩ የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ አስታውቋል። ይህ በእንዲህ እንዳለ በያዝነው ሳምንት መጀመሪያ ቀናት በጠቅላይ ሚኒስትሩ አማካሪ አምባሳደር ሬድዋን ሁሴን የተመራ ልዑክ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዴት ጋር በተመሳሳይ ጉዳዮች ዙሪያ መምከራቸውም ይታወሳል።
በጉጂ ዞን ሳባቦር ወረዳ በተከሰተው ድርቅ 12 ሰዎች በረሃብ መሞታቸውን የወረዳው አስተዳደር አስታወቀ። በኦሮሚያ ክልል በጉጂ ዞን የሳባቦር ወረዳ በተከሰተው ረሃብ ምክንያት እስከ ሐምሌ 25 ቀን 2014 ድረስ ብቻ 12 ሰዎች ሕይወታቸው ማለፋቸውንና ቁጥሩ ሊጨምር እንደሚችልም ቢሮ ጨምሮ ገልጿል። ቢሮ አክሎም በወረዳው 35442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብሏል። የጉጂ ዞን ኮሚኒኬሽን በበኩሉ ስለሞቱ ሰዎች መረጃው የለኝም ብሎ ነገር ግን የወረዳው ከፊል ቀበሌዎች በኦነግ ሸኔ ቁጥጥር ስር ስለሆኑ ሟቾቹ በጸጥታ ችግር ሊሆን ይችላል ብለዋል። ተጨማሪ አለን።
በኦሮሚያ ክልል በጉጂ ዞን በሰባቦር ወረዳ በተከሰተው ረሃብ ምክንያት 12 ሰዎች መሞታቸውን የወረዳው ቢሮ አስታውቋል። ቢሮው እንደገለጸው እስከ ሐምሌ 25 ቀን 2014 ዓ.ም ድረስ ብቻ በረሃብ ምክንያት የ12 ሰዎች ሕይወት ማለፉንና ቁጥሩ ደግሞ ከዚህ በላይ ሊጨምር እንደሚችል ገልጿል። በጉጂ ዞን የሰባቦር ወረዳ የቡሳ ጎኖፋ ቢሮ ኃላፊ አቶ ሞኮና ሁጤሳ እንደተናገሩት በወረዳው 35442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። እንደ ኃላፊው ገለጻ ከሆነ በወረዳው 6 ቀበሌዎች ከፍተኛ የምግብ እርዳታ የሚያስፈልጋቸው ናቸው ሲሉ ገልጸዋል። ለወረዳው አልፎ አልፎ የምግብ እርዳታ እንደሚመጣና ነገር ግን ምግብ ከሚያስፈልጋቸው ዜጎች ቁጥር ጋር የሚመጣጠን እንዳልሆነ የተናገሩት ኃላፊው በወረዳዎች በረሃብ ምክንያት የሟቾች ቁጥር በየቀኑ እየጨመረ መሆኑን አቶ ሞኮኖ ተናግረዋል። ባለፉት 2 ወራት ውስጥ የምግብና መሰል እርዳታዎች መቋረጣቸውንና ማህበረሰቡ ለከፍተኛ የምግብ እጥረት መጋለጡን ኃላፊው አክለው ገልጸዋል። በወረዳው አስቸኳይ የምግብ እጥረት ቢኖርም ትኩረት ሰጥተው የሚዘግቡ የመገናኛ ብዙሃን አለመኖሩን የገለጹት ኃላፊው ረሃቡ ስር የሰደደ መሆኑን ጠቁመዋል። በክልሉ የጉጂ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ዮሐንስ አልኮ በበኩላቸው የጉጂ ዞን ቆላማ አምስት ወረዳዎች ውስጥ ድርቅ መከሰቱን ገልጸዋል። እነዚህ ድርቅ የተከሰተባቸው ወረዳዎች ከሶማሌ ክልልና ከቦረና ዞን ጋር የሚዋሰኑ ቦታዎች መሆናቸውን የገለጹት ኃላፊው ከፍተኛ የዝናብ እጥረት በመኖሩ ለከፍተኛ የምግብ እጥረት የተጋለጡ ዜጎች ብዙ መሆናቸውን አስረድተዋል። በረሃብ ምክንያት ሞቱ ስለተባሉ ዜጎች መረጃ እንደሌላቸው የገለጹት የኮሚኒኬሽን ኃላፊው ነገር ግን አካባቢው የጸጥታ ችግር ያለበት መሆኑን ገልጸዋል። በአምስቱ ወረዳዎች ውስጥ የሚመረቱ ምርቶች ውስጥ አንዱ በቆሎ መሆኑን የገለጹት ኃላፊው በተያዘው ዓመት በድርቁ ምክንያት የተዘራው አዝርዕት አለመብቀሉን ነው ጨምረው ያስረዱት። በሰባቦሩ ወረዳ የተፈጠረው ችግር ሊኖር እንደሚችል የገለጹት የዞኑ ኮሚኒኬሽን ኃላፊ አቶ ዮሐንስ ስለሞቱ ዜጎች ምናልባትም በጸጥታ ችግር ምክንያት ሊሆን ይችላል ሲሉ ያላቸውን ግምት አስቀምጠዋል። ጉሜ ኤልደሎ፣ ሊበን፣ ጎሮዶላ፣ ዋደራ፣ ግርጃ፣ ሰባቦሩ ወረዳዎችና አዶላ ሬዴ ቆላማ ሰባት ቀበሌዎች ላይ ድርቅ መከሰቱን የገለጹት የጉጂ ዞን የኮሚኒኬሽን ኃላፊ አቶ ዮሐንስ በረሃብ ሞቱ የተባሉት የወረዳው ከፊል ቀበሌዎች ላይ በኦነግ ሸኔ ቁጥጥር ስር የሚገኙ ናቸው ሲሉም ምላሽ ሰጥተዋል። በወረዳው መንግስት አስቸኳይ የምግብ እርዳታ ማቅረብ እንደማይችል በመግለጽም ለገበያ የወጡትን ዜጎች ኦነግ ሸኔ 200 ብር ግብር እንደሚያስከፍላቸው መረጃ እንደደረሳቸው የኮሚኒኬሽን ኃላፊው ገልጸዋል። አሁን ላይ በጸጥታ ችግር ምክንያት በአካባቢው የምግብ እርዳታ ማቅረብ አለመቻሉን የጉጂ ዞን የኮሚኒኬሽን ኃላፊው አቶ ዮሐንስ ለሪፖርተር ጨምረው ገልጸዋል። በዚህ ዞን ከወራት በፊት መከላከያ በወሰደው የተቀናጀ እርምጃ በኦነግ ሸኔ ላይ ከባድ ኪሳራ ማድረሱን ገልጾ የቡድኑ አባላትም መማረካቸውን መግለጹ የሚታወስ ነው።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። መረጃዎቹ እንደሚከተለው ይደርሳሉ።
ለሕግ ታራሚዎች ተገቢውን አያያዝና የፍትህ አገልግሎት ማቅረብ እንደሚገባ ተገለጸ። የሕግ ታራሚዎች በማረሚያ ቤት ቆይታቸው ተገቢውን አያያዝ ማግኘት እንዳለባቸውና በቆይታቸውም ፍትህ አግኝተው ታንጸው እንዲወጡ መስራት እንደሚገባ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ማረሚያ ቤት ተገኝተው የታራሚዎችን አያያዝ የጎበኙት ዶክተር ጌዲዮን ጢሞቴዎስ በነበራቸው ቆይታ የሕግ ታራሚዎች ፍትሐዊ አገልግሎት እንዲያገኙ ማስቻል እንደሚገባ አጽንኦት ሰጥተዋል። የቤንሻንጉል ጉሙዝ ክልል ጠቅላይ አቃቢ ሕግ ምክትል ጠቅላይ አቃቢ ሕግ አቶ አማረ ረጅብ በበኩላቸው በተለያዩ ወንጀሎች ተጠርጥረው በሕግ ጥላ ስር የሚገኙ ታራሚዎችን አያያዝና ፍትህ አሰጣጥ ላይ ከሚኒስቴር መስሪያ ቤቱ ጋር በቅርበት እየሰራ እንደሆነ ገልጸዋል። ታራሚዎቹ ከማረሚያ ቤት ወጥተው ወደ ማህበረሰቡ ሲመለሱ የወንጀልን አስከፊነትና የሰላምን አስፈላጊነት ማስተማር እንዲችሉ በቆይታቸውን ተገቢ የንቃተ ሕግ ትምህርት ማግኘት እንዳለባቸው መናገራቸውንም ከዞኑ ኮሚኒኬሽን ያገኘነው መረጃ ያመላክታል። በቤንሻንጉል ጉሙዝ ክልል በ31 ተቋማት ላይ ከ64.1 ሚሊዮን ብር በላይ ያልተወራረደ ሂሳብ መገኘቱ ተገለጸ። በቤንሻንጉል ጉሙዝ ክልል ዋና ኦዲተር አቶ ከማል ሐሰን እንደገለጹት መስሪያ ቤቱ የክልሉን የ2013 በጀትና ንብረት አጠቃቀምና አያያዝን አስመልክቶ በ2014 በጀት ዓመት በ65 ተቋማት ላይ ዝርዝር ኦዲት አድርጓል። ቢሮው ባደረገው የኦዲት ምርመራ በ2013 በጀት ዓመት በ31 ተቋማት ከ64.1 ሚሊዮን ብር በላይ ያልተወራረደ ሂሳብ ተገኝቷልም ብሏል። ይህም ቢሮ በ2012 በጀት ዓመት ካልተወራረደ የ14 ሚሊዮን ብር በላይ ሂሳብ ኦዲት ግኝት ሪፖርት ጋር ሲነጻጸር 3 እጥፍ ብልጫ እንዳለው የተገለጸ ሲሆን የ38% ጭማሪ የታየበት መሆኑን ተናግረዋል። በበጀት ዓመቱ ኦዲት በተደረገባቸው 65 መስሪያ ቤቶች በአብዛኞቹ በንብረት አስተዳደር መመሪያ መሰረት ንብረት ምዝገባና ቁጥጥር አለመደረጉን ጠቁመዋል። በተለይም የፋይናንስ ግድፈት፣ የንብረት አያያዝ ጉድለትን ጨምሮ የከፋ ችግር የታዩባቸው 8 መስሪያ ቤቶች በሕግ እንዲጠየቁ ለሚመለከተው አካል የማሳወቅ ስራ መሰራቱንም አስታውቀዋል። አመራሮች የተቋማትን የበጀት ብክነት ለማስቀረት አስፈላጊውን ቁጥጥር በማድረግ ተጠያቂነት ያለው አሰራር እንዲያጠናክሩም አሳስበዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት አስታወቀ። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት የክልሉ ምክር ቤት አስታውቋል። ምክር ቤቱ ይህን ያስታወቀው የብዝሃ ዋና ከተማ ማቋቋሚያ ረቂቅ አዋጅ ላይ ከክልሉ ስድስቱም ዞኖች ከተውጣጡ የህብረተሰብ ተወካዮች ጋር ውይይት ባደረገበት ወቅት ነው። በዚህም ቦንጋ ከተማ የፖለቲካና የርዕሰ መስተዳደሩ መቀመጫ፣ ተርጫ የክልሉ ምክር ቤት መቀመጫ፣ ሚዛን አማን የዳኝነት አካል መቀመጫ እንዲሁም ቴፒ የብሔረሰቦች ምክር ቤት መቀመጫ እንደሚሆኑም በረቂቅ አዋጁ ላይ ተቀምጧል። ረቂቅ አዋጁ በቀጣይ በክልል ምክር ቤት ጸድቆ የሚተገበር ከሆነ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች ያሉት የመጀመሪያ ክልል ይሆናል። የውይይቱ ተሳታፊዎች የክልሉ ዋና ከተሞች አራት እንዲሆኑ በቀረበው ረቂቅ አዋጅ ላይ በሁሉም የክልል ማህበረሰብ ዘንድ እኩል የሆነ ስምምነት ባለመኖሩ ተጨማሪ ውይይቶች ሊደረግ እንደሚገባ ሀሳባቸውን ሰጥተዋል።
ናንሲ ፔሎሲ የታይዋን ጉብኝታቸውን አጠናቀው ወደ አሜሪካ ተመለሱ። የአሜሪካ ምክር ቤት አፈ ጉባኤና በሀገሪቱ የስልጣን እርከን ሶስተኛው ሰው የሆኑት ናንሲ ፔሎሲ ታይዋንን ጎብኝተዋል። የፔሎሲ የታይዋን ጉብኝት ብዙ ሲባልለት የነበረና በአሜሪካና በቻይና መካከል የፈጠረው ከፍተኛ ውጥረት ዓለምን ያሰጋ ነበር። ቻይና ፔሎሲ ወደ ታይዋን እንደሚመጡ ከሰማች ጊዜ አንስታ ስታስጠነቅቅና እስከ ወታደራዊ እርምጃ ድረስ እንደምትወስድ፣ አሜሪካ ትልቅ ዋጋ እንደምትከፍልም ስትዝት እንደነበር ይታወሳል። ናንሲ ፔሎሲ በታይዋን በአንድ ቀን ቆይታቸው ከታይዋን ፕሬዝዳንት ጻይ ኢንግ ጋር ተገናኝተው ምክክር አድርገዋልም ተብሏል። ቻይና ጉብኝቱን ለማስቆም የወሰደችው ምንም እርምጃ ባይኖርም በአካባቢው ላይ ግን ወታደራዊ እንቅስቃሴ ስለመኖራቸው ታውቋል። በሌላ በኩል ሰሜን ኮሪያ የአሜሪካን በቻይና የውስጥ ጉዳይ ጣልቃ መግባት በሉዓላዊና ግዛታዊ አንድነት ላይ የተሰነዘረና በቀጠናው ውጥረትን የሚያነግስ ጸብ አጫሪ ጥቃት ነው ስትል በጽኑ አውግዛለች። ቻይናን ጨምሮ የትኛውም ሀገር በሉዓላዊነቱ ላይ ለሚቃጣ እንዲህ አይነት ጥቃት ለሚሰጣቸው የአጸፋ ምላሾች ያለውን ድጋፍም የውጭ ጉዳይ ሚኒስትሯ በመግለጫው ጠቅሷል።
ውድ ተመልካቾቻችን፣ ስትከታተሉት የነበረው አውደ ዜናችን ይህንን ይመስል ነበር። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።